አቶ ኖላዊ ሀኒቾን አደራ ብለው ለያሴርና ለተምቹ አደራቸውን ሰጥተው ደሴ ገቡ። እኔ አሁን ወደ ደሴ መመለስ አለብኝ። ምክንያቱም በሀንዬ ምክንያት ህመሜ ስለተሻለኝና ጥሩ ሐኪም ቤት ስላሳከመችኝ በእሷ ምክንያት ጤናዬ ስለተመለሰልኝ ደሴ ያሉትን ቤተሰቦችንና አዝማድ ዘመዶችን ደህና መሆኔን በሽታዬ መሻል እንደተሻለኝ ማሳወቅ አለብኝ። እናም እስከምመለስ ድረስ አሴር፣ ተምቹ የሀንዬን ነገር አደራ አደራችሁን አይናችሁ ላይ አድርጉልኝ እስከምመለስ ድረስ ብሎ አደራ ሲሰጣቸው ተምቹ እንደውም ቀደም አለና እንዴ አሴር እኮ በጣም ነው የሚንከባከባት አታስብ ውሃዬ፣ ምንም ችግር የለም ብሎ ሲል አሴርም ቀደም አለና ደግሞ ቀጥሎ እንዴ ምን እያልክ ነው ያለው ተምቹ፣ ምን እያልክ ነው ያለው ሲለው ተምቹም ደንገጥ አለና ዝም ይላል። ሀንዬም ቀጠል አደረገችና እንዴ ተምቹ አንተስ አትንከባከበኝም ትለዋለች። በሌላ በኩል ተምቹ በጣም እየተጨነቀ ስለነበርና ያን ፎቶና መስቀል ሰርቆ 50,000 ብር እንደሰጡት አሴር ያውቃል። እናም ለያሴር ያ መኮንን የሚባለው ልጅ እንደሰጠውና በሰዓቱ 50,000 ብር እንደተቀበለ ያው ሁላችንም የምናውቀው ነው። እና ተምቹ ግን ያን 50,000 ብር አልተጠቀመበትም። ያን 50,000 ብር ለያሴር ሰጥቶ አሴር ደግሞ አቶ ኖላዊ እንዲታከምበት አድርጓል። እናም ይህ ነገር አሁን እንቅልፍ ስለነሳቸውና አሴርም ይህን ነገር እኔ አጣርቼ ወደ ትክክለኛው ቦታ መመለስ አለብኝ ብሎ ስለሚያስብ ሁለታቸው መኮንን የሚባለውን ልጅ እየፈለጉ ነበር። ነገር ግን ሊያገኙት አልቻሉም። ምክንያቱም ወይዘሮ አልማዝን አስወግዱት፣ እነሱ እየፈለጉት ከሆነ ግደሉት እያለ ሲከተላቸው ነበር። ወይዘሮ አልማዝ ሳትሆን ወይዘሮ ባዩሽ በሌላ በኩል ሌላ ጭንባባ ስለሆነች እናም አሁን ተምቹና አሴር ይህን ነገር ግዴታ ከእውነተኛው ቦታ ላይ ማድረስ አለብን ብለው ስለሚያምኑ ወደ እነ አቶ መስፍን ቤት ይሄዳሉ። እና አቶ መስፍን ቤት ሄደው ትክክለኛውን መረጃ ይነግሯቸዋል። እናም ለአቶ መስፍን ተምቹ ሁሉንም ነገር ይነግረዋል። እኔ ፎቶዋንና መስቀሏን ሰርቄ አምጣ ለተባልከው ሰውዬ ሰጠሁኝ። እነሱም በሰዓቱ 50,000 ብር ሰጡኝ። ያንን 50,000 ብር ደግሞ የተቀበልኩት ያው እኔ ጎዳና ለጎዳና ስለምንከራተትና በጣም ስለመረረኝ ምግብ ልመገብበት እንጂ ለሌላ ነገር ፈልጌው አልነበረም። ነገር ግን አሴር በጣም ተጨንቆና አቶ ኖላዊን ማሳከም አቅቶት ሲጨነቅ ሲጠበብ ሳየው ያን 50,000 ብር እኔ ሳልጠቀምበት ለያሴር ሰጠሁት። አሴር ደግሞ አቶ ኖላዊን አሳከመበት። ለማንኛውም ትክክለኛው መረጃ ከኔ ፎቶውንና መስቀሉን ሰርቄ አምጣ ለተባልከው ልጅ ሰጠው። ያ ልጅ ደግሞ ለወይዘሮ ባዩሽ እንደሰጣትና ወይዘሮ ባዩሽ እችን ልጅ ጥሩ ልጅ እንደሆነች ቀይራ እንዳመጣቻት ለአቶ መስፍን ግልጽ አድርጎ ነግሮታል። አቶ መስፍንም የወይዘሮ ባዩሽን ስራና ተንኮል፣ አረመኔ፣ ጨካኝነት ስለሚያውቀው ከድሮ ጀምሮ ከሚስቱ ጋር ራሱ እንዲፋቱ ዳር ዳር እያለችው ነበር። እንዴ አንተ ትክክለኛ ውሳኔ ብትወስን ኖሮ እስከ ዛሬ ድረስ እኮ ህይወታችሁ ያማረ ይሆን ነበር፣ ፍጻሜያችሁም ያምር ነበር እያለችው ነበር። አቶ መስፍንም እኔ እሷን ለማግባት የወሰንኩበትን ጊዜ በህይወቴ ከወሰንኩት ውሳኔዎች አንደኛው ጊዜ የማልጸጽተው ነው፣ በፍጹም አልጸጸትበትም። በዛ ላይ ደግሞ እነዚህን የመሳሰሉ ልጆች ሰጥታኛለች። ሄሉን ወዳታለሁ፣ አከብራታለሁ። በእኔና በእሷ ትዳር መካከል ማንም እንዲገባ አልፈልግም። ከገባም ደግሞ ልጆቻችንና የቅርብ ቤተሰብ እንጂ አንቺ አይመለከትሽም ብሎ መልሶላት ነበር። እናም ይህን ነገር በስነ ስርዓት ሲያስረዱት ተምቹና አሴር አቶ መስፍን የወይዘሮ ባዩሽን ነገር ስራዋን ስለሚያውቅ ሄዶ ለሚስቱ ለማስረዳት ይሞክራል። ሚስትየው ግን በፍጹም ይሄ ነገር ወይዘሮ ሜላት ግን ይህ ነገር ሊገባት አልቻለም። ነገር ግን ለሀንዬም ዞር እያለች ትንሽ ታስባለች። እርግብ ልጇ ናት እንዴ? እና ልጇ ናት እንዴ? እኔ አላምንም። እንዴት ሊሆን ይችላል? ታዲያ የሕክምናው ነገርስ እንዴት እንደዚህ ሊሆን ቻለ? እያለች እያሳሰባት ነው። አቶ መስፍኔም ይህን ነገር በቀላሉ ያለፉት አይመስለኝም። ምክንያቱም በፊትም ጀምሮ ወይዘሮ ሜላትን በጣም ስለምትወዳት፣ ስለዚህ ነገርዬ ገንዘብ ነው የሚያደርጉት አይመስለኝም። ወይዘሮ ባዩሽ መስፍኔና ሜላትን እንዲታረቁ አትፈልግም። ምክንያቱም እነ መስፍኔ ከተፋቱ ገንዘቡ ለሁለት ስለሚከፈል የምትፈልገውን ገንዘብ ማግኘት አትችልም። ስለዚህ እነሱ እንዲስማሙና አንድ ላይ እንዲሆኑ እንጂ እንዲፋቱ አትፈልግም። ወይዘሮ ሜላት ለብቻዋ ቁጭ ብላ እያሰበች ነው ወደኋላ መለስ ብላ። እናም ብቻዋን ቁጭ ብላ እያሰበች እያለ እርግብ ገባች። እንዴ እማዬ ምን ሆነሽ ነው ደግሞ ብቻሽን ቁጭ ብለሽ የምታስቢው? የተፈጠረ ነገር አለ? ኧረ በፍጹም ልጄ፣ ያው እንደምታውቂው የዚች የተረገመች የሀና ጉዳይ ነዋ። ጭራሽ ደግሞ አሁን ፎቶውንና መስቀሉን ሰርቀን እኛ ነን የሰጠናቸው። እናም እኛ ስለሰጠናቸው ነው እነሱ ቀይረው እርግብ ልጅሽ ናት ብለው የመጡት። ስለዚህ እኛ ገንዘቡን ስለተቀበልን ፎቶውን ደግሞ ሰርቀን ስለሰጠናቸው ነው ብለው አሉኝ። እውነት ነው። እንዴት ብዬ ነው ባምናቸው በእነዚህ ልጆች? እነሱ ልታምኚ አይችሉም። ለገንዘብ ብለው የማያደርጉት ነገር የለም። እና ደግሞ እንዴት ብዬ ነው እነሱን ማመን የምችለው? በሕክምናስ እንዴት ሊረጋገጥ ቻለ? እያለች ታስባለች። እርግብም ይህን ነገር መስፍኔና ወይዘሮ ሜላት ቁጭ ብለው ሲያወሩ ሰምታ ስለነበረ በጣም ተጨንቃለች ከሚገባው በላይ። ምክንያቱም ያደረገችው ነገር ትንሽ አይደለም። ወይዘሮ ሜላት ለእሷ ስትል የከፈለችው መስዋዕት ደግሞ ቀላል አይደለም። ከባሏ ጋር ከልጆቿ ጋር ተጣልታለች። ሰላምዬን በጥፊ የመታቻት በእሷ ምክንያት ነው እና ከሰላምዬም በዚህ ደረጃ ግብ ግብ የፈጠሩት በዛ ምክንያት ነው። ሀኒቾ እኔ ችግር የለብኝም፣ እናቴ ባትሆንም ጣጣ የለኝም፣ ምክንያቱም እኔ እንደሷ አይነት እናት እንዲኖረኝም አልፈልግም እያለች ነው። ሀኒ ምንም ችግር የለባትም። አቶ ኖላዊ እድሜ ዘመናቸውን የሚኖሩላት ልጆች እስካለች ድረስ ወይዘሮ ሜላት ወይም አቶ መስፍን ያን ያክል ጉዳዩ አይደሉም። ነገር ግን ሰላምዬንና ምናሴን ትወዳቸዋለች። እናም አሁን እቺ ሀና ተብዬዋ በጠበጠችኝ እኮ በህይወቴ ሰላም ይኖራለሁ እያለች ለእርግብ እየነገረቻት ነበር። እርግብም በጣም ተጨንቃና በጣም ፈርታ ስለነበረ እየተንቀጠቀጠች ለወይዘሮ ባዩሽ ትደውላለች። ለወይዘሮ ባዩሽ ደውላ እንደዚህ እንደዚህ እየተወራ ነው፣ እኔ አላቅም ምን ማድረግ እንዳለብኝ፣ ምንስ ምንድን ነው የማደርገው? አክስቴ እስኪ ንገሪኝ፣ ይህ ነገር ከታወቀ መጨረሻ ምንድን ነው የሚሆነው ስትላት፣ ወይዘሮ ባዩሽም ያው ተንኮለኛና መሰሪ እስከሆነች ድረስ አንዳንድ የምትወጣበት ነገር አታጣም። እናም አንቺ አታስቢ ልጄ፣ በፍጹም አትጨነቂ፣ እኔ የማደርገውን አደርጋለሁ፣ እኔ አሁን እመጣለሁ። ስለዚህ እኔ ከመጣሁ በኋላ የማደርገውን ነገር አደርጋለሁ ብላ ታጽናናታለች። ወይዘሮ አስቴር ከቤት መጥታ ተጨንቃለች። ምን ማድረግ እንዳለባት ግራ ገብቷታል። የሀንዬ ነገር በጣም ያሳስባታል ከሚገባው በላይ። እናም እንዴት መመለስ እንዳለባትና ሀንዬ ከዛ ቤት መውጣት እንደሌለባት እያሰበች ነው። ብቻዋን ቁጭ ብላ ሀኒ ስታደርግ የነበረው፣ ሀኒ ስትሰራ የነበረው፣ ሀኒ ስትጫወት የነበረው ሁሉ እያስታወሰች ብቻዋን ቁጭ ብላለች። አቶ መስፍንም ይህን ነገር በቀላሉ እንደማይለቁትና ወይዘሮ ባዩሽን እንደማይፋቷት እያሰበበት ነው። ወይዘሮ ሜላት ግን ዞር ብላ ለሀኒ ብታስብም ነገር ግን የተፈጠረውን ነገር ማመን አልቻለችም። ምክንያቱም በሕክምናው ዙሪያ እንዴት ሊረጋገጥ ቻለ እያለች ግን እየተጠራጠረች ነው። እርግብን አሁን አሁን እየተጠራጠረቻት ነው። እርግብም ያው ገንዘቡን ለማግኘት ቶሎ ቶሎ እየሮጠች ስለሆነ ከድብብቆሽ አስገቢ አንቺ ጋር መስራት እፈልጋለሁ እያለቻት ስለሆነ እሱንም ዞር ብላ እያስታወሰች ነው። ልጇን በእሷ ምክንያት መምታቷ፣ ከልጆቿ ጋር ያላት ግንኙነት፣ እንደገና ደግሞ ሁሉም ሰው ውሸት እንደሆነ ስህተት እንደሆነ እየነገራት ያለው ነገር እሷ ብቻ ያመነችበት እንደሆነ ወደኋላ ዞር ብላ እያሰበች ነው። አቶ መስፍንም ሀኒ ልጇ እንደሆነች ልጃቸው እንደሆነች እየነገሯት ነው። ወይዘሮ አስቴር እናቷም ሀኒ ልጃቸው እንደሆነችና ስለ ሀኒ ዞር ብላ ወደኋላ ሁሉን ነገር እያስታወሰች እየነገረቻት ነው። እሷም እየተጠራጠረች ነው። አሁን ሁሉም ሰው ሀኒ የእኛ ናት፣ ሀኒ ምናሴና ሰላምዬም ሀኒ ልጆቻችን ናት፣ ሀኒዬን እንወዳታለን እያሉ ከሀኒ አብረው ቆመዋል። አባትየው ሲታመም እንኳን እሷ ገንዘቡን ስላባረረችው ለምን አባረርሽው ብለው ሁላቸውም አቶ ሳይነግሯት እየሄዱ አቶ ኖላዊንም ይጠይቋቸዋል። እንደውም ገንዘብ እንደምንም ብለን አግኝተን የሀኒዬን አባት ማሳከም አለብን እያሉ ምናሴና ሰላምዬ እየመከሩ ነበር። ያው ነገሩ ደስ የሚል ሆኖ መጨረሻ አቶ ኖላዊ ተሽሏቸዋል። በአቶ መስፍን ምክንያት አቶ መስፍን የሕክምና ወጪያቸውን በሙሉ ሸፍነው አሳክመዋቸው ተሽሏቸዋል። እናም ምናሴና ሰላምዬ ከሀኒዬ በላይ በጣም ደስተኞች ነበሩ። ወይዘሮ ሜላት ግን አቶ ኖላዊ እንደሞቱ ዶክተሩን እኔ ገንዘብ እሰጥሃለሁ፣ የፈለግከውን ገንዘብ ጠይቀኝ ብለው ነበር። ነገር ግን ዶክተሩ እንዴ ሁሉም ነገር በገንዘብ የሚገዛ ይመስልሻል እንዴ? የፈለገ ሚሊዮነር ብትሆኝ እኮ ማንኛውንም ነገር ገንዘብ ሊያደርግልሽ አይችልም። አዎ ያደርጋል። ነገር ግን አንዳንድ ቦታ ላይ ገንዘብ ምንም እንደሆነ ማወቅ አለብሽ እያሉ ነበር። እና ወይዘሮ ሜላትም እንግዲህ ነገርየው